ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 7 2017 ያለውን የጥቁር ገበያ ሐዋላ ምንዛሬም ወደ እናንተ ይዘን መጥተናል። እነሆ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ20 ሀገራቶችን የምንዛሬ ዋጋ ተመን በዚሁ ቻናላችን እንመለከታለን። እና ቤተሰቦች፣ በጥቁር ገበያ ሐዋላ ምንዛሬም እጅግ እጅግ በጣም ቅናሽን እየተመለከትን ይገኛል። ይህም የሆነበት ምክንያት የኢትዮጵያ ብሔራዊ ባንክ በጥቁር ገበያ ሐዋላ ምንዛሬ ለማዳከም እጅግ በጣም ትልቁን እርምጃ እየወሰደ ይገኛል። የጥቁር ገበያ ሐዋላ ምንዛሬ ለማዳከም እንጂ ለማጥፋት አይደለም። በሁሉም ሀገራት ላይ የጥቁር ገበያ ሐዋላ ምንዛሬም አለ። ነገር ግን ለማዳከም ወይም ደግሞ ለማጥበብ እንጂ ምንም ነገር ማስወገድ የማይችሉት ነገር ነው። ነገር ግን የጥቁር ገበያ ሐዋላ ምንዛሬ መንዛሪዎችን ሊያስሩ እንደዚሁም ደግሞ ብዙ ነገራቶችን ሊያደርጉ ይችላል። እናም የጥቁር ገበያ ሐዋላ ምንዛሬ አሁን ላይ ለማዳከም የ150 ሚሊዮን ዶላር እንግዲህ እንዳስቀመጠ እየተናገረ ይገኛል። ይህ ማለት እንግዲህ በጥቁር ገበያ ሐዋላ ምንዛሬ ላይ እጅግ እጅግ በጣም ትልቅ impact አለው። የጥቁር ገበያ ሐዋላ ምንዛሬ እጅግ በጣም እንዲቀንስ ያደርገዋል ማለት ነው። የጥቁር ገበያ ሐዋላ ምንዛሬ እጅግ በጣም በከፍተኛው እንዲቀንስ ደግሞ የ forex ቢሮዎች እንዲከፈቱ ወይም ደግሞ የግል ምንዛሬ ቢሮዎች እንዲከፈቱ አድርጓል። ይህ ማለት ደግሞ የጥቁር ገበያ ሐዋላ ምንዛሬን እጅግ በጣም ያዳክመዋል። እንዴት ካላችሁ የጥቁር ገበያ ሐዋላ ምንዛሬ የሚጨምረው በሀገር ውስጥ የውጭ ሀገራት currency ወይም ደግሞ የዶላር እንደዚሁም ደግሞ ዩሮ የነዚህ ሀገር currency እጥረት ሲኖር ነው የጥቁር ገበያ ሐዋላ ምንዛሬም እጅግ በጣም የሚጨምረው። ነገር ግን እነዚህ የግል ምንዛሬ ቢሮዎች ይህ ነገር solve ለማድረግ መጥተዋል፣ እንደዚሁም ባንኮች ማለት ነው። እናም እነዚህ የግል ምንዛሬ ቢሮዎች ባንኮች አይደሉም፣ እነዚህ የግል ምንዛሬ ቢሮዎች የሚባሉት። ለእነዚህ ያልሰማችሁ ካላችሁ በ comment ላይ አሳውቁኝ። አንዳንድ ነገራቶችን በቀጣይ ቪዲዮ የምሰራላችሁ ይሆናል። ቤተሰቦች፣ ማንኛውም ሰው ከኢትዮጵያ ወደ ውጭ ሀገር ወደ አሜሪካ መሄድ የሚፈልግ ሰው ካለ እስከ 10,000 ዶላር መግዛት ይችላል ከነሱ ማለት ነው። እንደዚሁም ደግሞ ለቢዝነስ የሚሄድ ሰው ካለ ደግሞ እስከ 15,000 ዶላር ድረስ መግዛት ይችላል ከነሱ። ይህ ማለት ደግሞ የጥቁር ገበያ ሐዋላ ምንዛሬን እጅግ እጅግ በጣም ያዳክመዋል ማለት ነው። እና ቤተሰቦች፣ ይህ ይመስላል። እና ቤተሰቦች፣ የግል ምንዛሬ ቢሮዎችን የማታውቁ ካላችሁ እንዴት አድርጋችሁ መግዛት እንደምትችሉ፣ እንዴት አድርጋችሁ ለነሱ መሸጥ እንደምትችሉ ሙሉ ነገሩን እንደነግራችሁ የምትፈልጉ ከሆነ በ comment ላይ አሳውቁኝ። አንድ በአንድ የምነግራችሁ ነው። ቤተሰቦች፣ ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን subscribe በማድረግ ደግሞ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አለፍን። በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 166 ብር ከ25 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,625 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 194 ብር ከ17 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,417 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 206 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,670 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 120 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12,069 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 108 ብር ከ65 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,865 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 23 ብር ከ16 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2316 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 224 ብር ከ52 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 24,452 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ41 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1741 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 544 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54,405 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 45 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4528 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 44 ብር ከ33 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 433 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 432 ብር ከ40 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 43,240 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 234 ብር ከ71 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,471 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 440 ብር ከ86 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 44,086 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 4 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 470 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 3 ብር ከ43 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 343 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የመን ሪያል፣ አንድ የመን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 0.69 ሳንቲም እየተመነዘረ ሲሆን 100 የመን ሪያሎች ደግሞ 69 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 48 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4869 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Indian ሩፒ፣ አንድ Indian ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 1 ብር ከ89 ሳንቲም እየተመነዘረ ሲሆን 100 Indian ሩፒዎች ደግሞ 189 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓኪስታን ሩፒ፣ አንድ የፓኪስታን ሩፒ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 0.58 ሳንቲም እየተመነዘረ ሲሆን 100 የፓኪስታን ሩፒዎች ደግሞ 58 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬ ዋጋ ይህን ይመስል ነበረ። የዛሬው እንግዲህ የጥቁር ገበያ ሐዋላ ምንዛሬም እየቀነሰ እንደሆነ እያስመለከትን እንገኛለን። እናም ቤተሰቦች፣ የጥቁር ገበያ ሐዋላ ምንዛሬም ከዚህ በኋላ በዚህ አይነት ከቀጠለ፣ እርምጃውን በዚህ የሚቀጥል ከሆነ የጥቁር ገበያ ሐዋላ ምንዛሬም መቀነሱ የማይቀር ይሆናል ማለት ነው። ኢንሻአላህ እስካለን ድረስ አብረን የምናየው ይሆናል። እናም ቤተሰቦች፣ ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።